ሰላም፣ እንዴት ናችሁ? እጅግ በጣም ደህና ነኝ። ለዛሬ የማቀርብላችሁ ርዕስ ጠይቁ ይሰጣችኋል የሚል ይሆናል። ጠይቁ ይሰጣችኋል። እጅግ በጣም ጠቃሚ ርዕሰ ጉዳይ ነው። አብራችሁን ቆዩ። ምንድን ነው አንተ የምትጠይቀው? ስትጠይቅስ ታውቀዋለህ? ለመታገስስ አቅሙና ፍላጎቱ አለህ? ማንን ነው የምትጠይቀው? አንተ የፈጣሪ ልጅ ነህ። መጠየቅ ያለብህም ፈጣሪን ነው። የምትጠይቀውም አንተ የፈለግከውና የደረስክበትን ደረጃ ይሆናል። ግን ፈጣሪ እንዴት ነው የሚመልስልህ? ጌታ ሆይ፣ ፈጣሪ ሆይ ትላለህ። ይሄን ነገር እፈልጋለሁ፣ ይሄን መኪና እፈልጋለሁ ትላለህ። ይሄን ቤት እፈልጋለሁ። በጣም ጥሩ፣ ፈጣሪ እሺ እሰጥሃለሁ ይላል። ግን ቤቱ መጥቶ ጉች እንዲልህ ነው የምትጠብቅ። ግን እንደዛ አይደለም ፈጣሪ የሚሰጥ። ወይ ቤት የምትሰራበትን ችግር ይሰጥሃል። ምክንያቱም ችግሩን ትፈታለህ ብሎ ይተማመንብሃል። ያን ችግር ከፈታህ ቤቱን እንደምትሰራ ያውቃል። ወይም ጥበቡና እውቀቱን ይሰጥሃል። በቀጥታ እንዴት ብሎ ይሰጥሃል ጌታ? ለዛ የበቃ አይደለህም አንተ። ምን ይላል አንድ ሰው፣ እዚህ በኋላ የሚያቆመኝ ሰው የለም፣ ፈጣሪ ብቻ ነው እኔን ሊያድን የሚችል ብሎ አሰበ። እዛ በኋላ ራሱን ለማጥፋት አይደለም የፈለገ፣ አገሩ ሁሉ በውሃ ተጥለቅልቋል። እናም እሱ ዛፍ ላይ ወጥቷል። ፈጣሪ መጠው ካዳነኝ እድናለሁ፣ አለዛ ግን መዳን አልፈልግም አለ ያ ሰው። ገና ይህ ነገር ከመከሰቱ በፊት እባክና ውረድና እንሂድ ተባለ። አይ ፈጣሪ ነው የሚወስደኝ አለ። አንድ ሰው መጣ ለመነው፣ እምቢ አለ። ሁለት ሰው መጥቶ ለመነው፣ እምቢ አለ። ውሃው እየጨመረ መጣ። በጀልባ መጥተው ጠየቁት፣ እባክህ እንሂድ። አልሄድም በፍጹም ፈጣሪ መጥቶ ካላነሳኝ አለ። እንዴ! እዛ በኋላም ከፎቁ ጣራ ላይ ወጣ። በሄሊኮፕተር መጡ። እባክህን እንሂድ፣ ፈጣሪ መጥቶ ካላዳነኝ አልሄድም። መጨረሻ ላይ ያ ውሃ በላው ያን ሰው ወደ ፈጣሪ ዘንድ ቀረበ። ጌታ ሆይ ለምንድን ነው ያላዳንከኝ? በአንተ አምኜ ለምንድን ነው ያላዳንከኝ አለ። መጀመሪያ ጎረቤቶቹን ላኩኝ፣ ሰዎችን ላኩ፣ ባለጀልባ ላኩ፣ ባለ ሄሊኮፕተር ላኩ፣ አንተ እምቢ አልህ። ፈጣሪ በምን መልኩ እንደሚሰጠን አናውቀውም። ስለዚህ አስተውሎት ያስፈልጋል፣ ጥበብ ያስፈልጋል። እዛ በተጨማሪ የምንጠይቀውስ እንዴት ነው? አሁን ስጠን ብለን እንጠይቃለን፣ ግን ያለውን ሰው እንጠላለን። ቤት ስጠን ብለን እንጠይቃለን። ባለ ሀብት አድርገን ብለን እንጠይቃለን። ሀብት ያላቸውን ሰዎች ግን እንጠላለን። ሀብት በፍትሃዊ መንገድ አይደለም የሚገኝ ብለን ግን እናስባለን። ፊልሞቻችን ሁሉ ያን ይነግሩናል። ሀብታም ሰርቆና ዘርፎ እንደሚያመጣ ያሳዩናል። በጭንቅላታችን ውስጥ ያለ ያ ነው። ታዲያ እንዴት ነው እኛ ሀብታም ልሆን የምንችለው? እንዴት አድርገን ነው ሀብትን ከፍ የምናደርገው? እኛ ዘራፊ መሆን አንፈልግም፣ ወንጀለኛ መሆን አንፈልግም። በአእምሯችን የተቀረጸ ግን ያ ነገር ነው። ስለዚህ ስለ ባለሀብቶች ጥሩ አመለካከት ይኑርህ፣ ስለምትፈልገው ነገር ጥሩ አመለካከት ይኑርህ ማለት ነው። እዛ በተጨማሪ መታገስ መቻል አለብህ። ከጠየቅክ በኋላ አንድ ነገር ጠይቀህ ወር፣ 2 ወር፣ አመት ባልሞላ ጊዜ ውስጥ አንተ ፍላጎት ተቀይሯል። ፈጣሪ ሲመጣ የለም ሊሰጥህ።
እዛ ቦታ ላይ የለህም፣ አትገኝም። አስቀመጠህ ቦታ ከጠየክበት ቦታ ላይ አትገኝም ማለት ነው። መገኘት መቻል አለብህ እንዲሰጥህ። ስለዚህ ጠይቁ ይሰጣችኋል። የሰጠኸውን ነገር ደግሞ መልሰህ ታፈርሰዋለህ። ፈጣሪ የሚሰጥህ መልካም ሰው ስትሆን ነው። ነገር ግን አሁን መልካም ነገር ጠይቀህ በጠየቅከው መጠን አትገኝም። መልሰህ ስለ ድህነት፣ መልሰህ ስለ አለመኖር፣ መልሰህ ስለ ነዳጅ እጥረት ታወራለህ። ስለዚህ የጠየቅከውን ጥያቄ ተቃረንከው። የተጠየቀውን ጥያቄ ጥሩ ሆነህ አልተገኘህም በዛ ውስጥ። እንዴት ብሎ ይሰጥሃል? ስጠኝ ብለህ መልሰህ አትስጠኝ አልከው። ስለምትፈልገው ነገር ሁልጊዜ ጥሩ ነገር ማሰብ፣ ጥሩ ነገር መስራት፣ ጥሩ ነገር መናገር፣ ስለዛ ነገር ጥሩ ነገር የሚሰሩ ሰዎች ጋር መዋል መቻል አለብህ። ስሜቱን ሄደህ መለማመድ አለብህ። እንደዛ ካልሆነ አይሆንም። ጤና ስጠኝ ብሎ አንድ ሰው ስለ በሽታ የሚያስብ ከሆነ፣ የሚያማርር ከሆነ ሊያገኝ አይችልም። ክቡራትና ክቡራን፣ ጥሩ መረጃ እንዳገኛችሁበት ተስፋ አደርጋለሁ፣ አምናለሁ። የህይወትና የስኬት አሰልጣኝ መኩሪያው ተመቸ ነበርኩ።